አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እንደምን ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ኢትዮጵያ ለዘላለም ትኖር። አገር ሲኖር ነው እና የምንኖረው። አገራችንን አላህ ሱብሃነሁ ወተዓላ ሰላም ያርግልን፣ ዘረኝነትን አላህ ያጥፋልን፣ አንድነትን አላህ ሱብሃነሁ ወተዓላ ይመልስልን እያልኩኝ ዛሬ የመጣሁት እኔ እችላለሁ፣ እኔ አልችልም፣ ካሁን በኋላ እኔ አልችልም፣ አላገኝም፣ ዲሃ ነኝ፣ እውቀት የለኝም፣ ዘመድ የለኝም ብላችሁ ብዙ ሰዎች ተስፋ ሟጣችሁ የተቀመጣችሁ አላችሁ። የመጣሁት ለእናንተ ነው። ተስፋ ለሟጠጣችሁት እኔ ታሁን በኋላ ሰርቼ አያልፍልኝም፣ ታሁን በኋላ ሰርቼ አላገኝም፣ ታሁን በኋላ እኔ ጓደኛም የምግባባውን ጓደኛ እስካሁንም የለኝም፣ ታሁን በኋላ ጓደኛ አላገኝም ብላችሁ በጓደኛም ተስፋ የሟጠጣችሁ፣ በዘመድ እኔ ዘመድ የለኝም፣ ጓደኛ የለኝም፣ ጠንካራ ጎበዝ ጓደኛ የለኝም፣ እኔም ጠንካራ አይደለሁም፣ ታሁን በኋላ እኔ ሰርቼ አላገኝም፣ አልለወጥም ብላችሁ ለምትሉ ሁላ ዛሬ ጥሩ መፍትሄ ይዤላችሁ መጥቻለሁ ውዶች። ሁሉም ሰው ሲወለድ እንግዲህ ራቆቱን ነው የተወለደው። ሁሉም ሰው ሲወለድ ራቆቱን ተወለደ፣ ራቆቱን ተወለደ። ከዛም አደገ እንበል። ከዛም እችላለሁ ብሎ ነው፣ እኔ እችላለሁ ብሎ ራሱን አሳምኖ ነው። ለምሳሌ አንድ ሶስት እንቁራሪቶች አሉ። ሶስት እንቁራሪቶች ትልቅ ጉድጓድ ውስጥ፣ እንቁራሪት እንግዲህ እኛ የገጠር ሰዎች እናውቃቸዋለን። እንቁራሪት በወንዝ አካባቢና እንዲሁም በክረምት ዝናብ በሚጥል አካባቢ፣ ውሃ በሚቋጥር አካባቢ እነዚህ እንቁራሪቶች ይቀፈቀፋሉ እና ማታ ጀንበር ገባ ሲል የሆነ ድምፅ ያሰማሉ፣ እየጮሁ ማለት ነው። ብዛት አላቸው፣ እየጮሁ ድምፅ ያሰማሉ። እና እነዛ ሶስት እንቁራሪቶች ናቸው። በጉድጓድ ላይ፣ ጉድጓድ ረጅም ጉድጓድ ውስጥ ነው፣ የተማሰ ጉድጓድ ነው። እዛ ውስጥ ገብተው ያንን ጉድጓድ እንዘልቃለን ብለው ሶስቱም ይዘላሉ። ሲዘሉ ሲዘሉ ከውጭ ቁራሪቶች ተሰብስበው እንደዚህ እዛ ተማሰ ጉድጓድ ውስጥ ሶስቱ ተታች አሉ። ተሰብስበው እዛ ጉድጓድ ይቆሙና እነዛ ቁራሪቶች ይመጡና አሁን ተዛ ተጉድጓድ ውስጥ አሁን ዘለን ውጭ እንወጣለን ብላችሁ ነው እንዴት የምትዘሉት? አርፋችሁ ተቀመጡ፣ ስለማትወጡ አትድከሙ፣ እዛው ብትሞቱ ይሻላችኋል ይሏቸዋል። እነዛ ቁራሪቶች ውጭ ያሏቸው፣ ውጭ ያሉት ማለት ነው። ሁለቱ ሲዘሉ ሲዘሉ ድክም ይሉና ይቀራሉ። አንደኛይቱ ስዘል ስዘል እንጤጥ ብላ ውጭ ትወጣለች። ተሳካላት ማለት ነው። ከዛ ሌሎች ቁራሪቶች ስብስብ ስብስብ ብለው ክዲት ይላሉ። እሷ መስሚያ የላትም፣ መስሚያ የላትም። የእነሱን ሳይሆን የምትሰማው የራሷን ነው፣ የራሷን አካሄድ ነው። ያችን ቁራሪት ተዛ ተጉድጓድ ውስጥ የወጣችው በምንድን ነው? ጠንካራ ስለሆነች ነው። ጠንካራ እናቷን አሳይታቸዋለች። ያንን ረጅም ጉድጓድ ዘላ ወጥታለች። ለምንድን ነው? ጠንካራ ናት ማለት ነው። ለምሳሌ ኳስ ጨዋታ ብንወስድ ኳስ ጨዋታ የሚችሉትና የማይችሉት ቢገናኙ እነዛ ኳስ የሚችሉት እየሮጡ ያችን ኳስ በማንጠር ተጫውተው ይመለሳሉ። እነዛ ኳስ ጨዋታ የማይችሉት ደግሞ ሩጠው አለክልከው አለክልከው ይመለሳሉ። እኔ እችላለሁኝ፣ እኔ እችላለሁ፣ እኔ እችላለሁ ብሎ አንድ ሰው ራሱ ማሳመን። እከሌ ሀብታም የሆነው እንዴት ነው? ሰርቶ ነው። እኔ እሰራለሁ። እኔ ትምህርት ከሆነ የምፈልገው እኔ እማራለሁ፣ እርግጠኛ ነኝ ነገ ውጤታማ እሆናለሁ።
ብለህ ማሰብ ብለሽ ማሰብ። ለምሳሌ አውሮፕላን እየሄደ ጎንህ ያለው ወይም ጎንሽ ያለችው ብትጎተጉትሽ ብትጣላሽ ያንን አውሮፕላን አብራሪ ሰውዬ አቁም ወይም አቁሚ ትይዋለሽ፣ ማቆም አይችልም። አውሮፕላን የሚያርፈው ማረፊያው ቦታ ነው። ይቦጭቅሽም ወይም ይቦጭቅህም ይጨቃጨቅህም ይንካስህም ችለህ እዛ አየር ማረፊያ ላይ ብቻ ነው የምታርፈው። ስለዚህ ያ አውሮፕላን ስትሄድበት ብታድር ጧት ታርፋለህ። ጧት ስትሄድበት ብትውል ማታ ታርፋለህ። ችግርም እንደዛው ነው። ችግርም እንደዛው አብሮህ አልተወለደም። ችግርም እንደዛው ይራገፋል፣ ይሄዳል። ለሰራ ለጠነከረ ለጎበዝ ሰው ችግርም ልክ እንደዛ ይራገፋል። አዎ ራስህን አሳምን። እኔ እችላለሁ፣ እኔ እችላለሁ። ትፈራለህ? ፍርሃትን አስወግድ። የሆነ ቦታ ተቀጥሬ ልበል፣ ለምሳሌ አሁን አረብ ቤት ነው የምሰራው። በስራዬ ጎበዝ ተሆንኩኝ፣ ጠንካራ እንዲሆንኩኝ እነሱ እንኳን ለሌሎች ጎበዝ ናት ብለው ያወራሉ። ለምሳሌ ሌላ ቦታ የምትሰራ ከሆነ የምትሰሪ ከሆነ ካላስ ድፍረት ካለህ ጠንካራ ከሆንክ ወይም ጠንካራ ከሆንሽ ጠንካራነትሽ ድፍረት እንዲያለሽ ጎበዝ እንዲሆንሽ ይወራልሻል፣ አሰሪሽ ያወራልሻል። እና ፍርሃትን ማስወገድ ነው። እኔ እችላለሁ። ለምሳሌ ጓደኛህ ችሎታ አለህ። ጓደኛህ እየቻለ አንተ የማትችልበት ምንድን ነው ምክንያቱ? እችላለሁ ብለህ ውስጥህን ማሳመን ነው። እችላለሁ ብለሽ ውስጥሽን ማሳመን ነው። እችላለሁ ብለህ ውስጥህን ካሳመንክ፣ እችላለሁ ብለሽ ውስጥሽን ታሳመንሽ ትችያለሽ፣ ትችላለህ። አየር አብራሪ መሆን ተፈለግ፣ አዎ መሆን ትችላለህ። ለምን ነው ራስህን ታሳመንከው? ዋናው የሰው ልጅ ይህንን አረጋለሁ ብሎ ያንን ያሰበውን ለማድረግ ራሱን 100% ማሳመን አለበት። መስራት ብቻ አይደለም፣ ማሳመን አለበት። ባመንክበት ተጠነከርክ። አንዲ ብነግራችሁ የሆነ አንዞ፣ እንግዲህ አንዞ ታውቃላችሁ፣ አንዞ ትልቅ አንዞ ነው። እንትል ዛፍ ላይ በቀጭን ገመድ ታስሮ ተቀምጧል። ይህ የሆነ ሰውዬ ይመጣና ያየዋል። ይህንን ያህል አንዞ በዚህ በቀጭን ገመድ እንዴት ታስሮ ተቀመጠ ብሎ ያ ሰውዬ በጣም ይገረማል፣ በጣም ይገረማል። እና እዛው አካባቢ እየተገረመ ያንን አንዞ እያየ በጣም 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 እየተገረመ ያየዋል። ከዛ በአጋጣሚ ጉዳይ ያንን ያሰረውን ሰውዬ ያየዋል። እንዴ ይሄንን አንበሳ እንዴት አሰርከው? ገመዲቱን ቀርቶ ዛፉን ይጥለዋል። እንዴት ይሄ አንበሳ ታስሮ እንዴት እንደዚህ ሊቀመጥ ቻለ ብሎ ያንን ሰውዬ ጥያቄ ያቀርብለታል ማለት ነው። ይህ አንበሳማ ታስሮ የተቀመጠበት ዋናው ሚስጥሩ ልንገርህ አለው ሰውየው ማለት ነው። ያሰረው ሰውዬ ምንድን ነው ብሎ ሲለው በፊት ትንሽዬ ውሊ እንዲሆነ በዚህ በቀጭን ገመድ ታስሮ ይታገል ነበር። ይታገል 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 ነበር። በቃ ታግሎ ታግሎ እምቢ ስላለው አሁንም ራሱን አሳምኖ ውስጡን አሳምኖ አሁንም ብታገል አልሄድም ብሎ ራሱን አሳምኖ ነው የተቀመጠው እንጂ አሁንማ እንኳን ገመዲቱን ዛፉንም የታሰረበትን ጥሎት ይሄድ ነበረ። ግን በፊት በልጅነቱ ታስሮ በዚህ በቀጭን ገመድ ስለ አታከተው ብዙ ጊዜ ሄድ ያለሁ ብሎ በጥሳለሁ ብሎ ሲታገል ስለነበረ አሁን ግን እንደዛው መስሎት ነው የተቀመጠው አለ። ይቅርታ። እና በምንድን ነው እንግዲህ ውስጡን አሳምኖት ነው። ውስጥህን እኔ ሰርቼ እለወጣለሁ። ፍርሃት ነው፣ ፍርሃትህን ማስወገድ።
እኔ ሰርቼ እለወጣለሁ። ራስህን ጠይቅ። እኔ ማን ነኝ? እኔ ምንድን ነኝ? እኔ ለምን አልተማርኩም? ወይም እኔ ይህንን ስራ ሰርቼ ለምን ውጤታማ አልሆንኩም ብለህ ጓደኛ ወይም ወንድምህን ወይም እህትህን ወይም እናት አባትህን ሳይሆን መጠየቅ ያለብህ እኔ ማን ነኝ ብለህ ራስህን ጠይቅ። ወይም እኔ ማን ነኝ? እኔ ምንድን ነኝ? እኔስ እንዴት ነኝ ብለሽ ራስሽን ጠይቅ። ቤተሰቦችሽን፣ እናትሽን ወይም አባትሽን ወይም ወንድምሽን ወይም ጓደኛሽን አይደለም መጠየቅ ያለብሽ ስለ አንቺ። አንቺ እኔ ማን ነኝ ብለሽ ራስሽን ጠይቅ። እኔ ማን ነኝ ብለሽ ራስሽን ከጠየቅሽው ወይም ራስህን ከጠየቅከው ራሱ መልስ ይሰጣል። ራሱ መልስ ይሰጥሻል። አዎ፣ ራስን መጠየቅ ብቻ ነው። እኔ ለምን አልችልም? እኔ ለምን ደፋር አልሆንም? ለምን እኔ ይህንን ስራ ትምህርት ነው የምትማረው። ትምህርት የምትማር ከሆነ ራስህን አሳምነህ ለትምህርት ተግተህ ታጠናህ ሐኪም መሆን ተፈልግ ሐኪም ትሆናለህ። ሌላም የፈለግከውን ነገር ትሆናለህ። ግን ዋናው ራስን መጠየቅ፣ ራስን ማሳመን። እኔ እችላለሁ፣ እኔ እችላለሁ፣ እኔ እችላለሁ፣ እኔ ማን ነኝ? ሰው ያሳለፍከውን በችግር ከሆነ ያንን የኋላ ችግርህን እያነሳ አንገትህን ሊያስደፋህ ይችላል። አንገትሽን ሊያስደፋሽ ይችላል። ጭራሽ ለሰው አንገትሽን እንዲያስደፋሽ እንዲያፈቅጅለት፣ አንገትህን እንዲያስደፋህ እንዲያፈቅድለት። ራስህን ብቻ መጠየቅ፣ ራስህን መቻል፣ ራስህን መሆን። በቃ ራስህን ከጠየቅ፣ ራስህን ከቻልክ፣ ማንኛውንም ነገር ጥያቄ ራስህን ከሆነ የምትጠይቀው፣ ማንኛውንም ሰው የማትጠይቅ ከሆነ ያ ሰው አንገትህን ራሱ ሊያስጎንብስህ ሊያስደፋህ አይችልም። አንገትህን የሚያስደፋህ ከሆነ፣ ለሱ ሚስጥር የምታወራው ከሆነ ያለፈውን ያሳለፍከውን እየተናገረ አንገትህን ሊያስደፋህ ይችላል። አንገትህን ሊያስደፋህ ሊያስጎንብስህ ይችላል። ለማንም ሚስጥርህን ለማንም ችግርህን ማዋየት ወይም ማውራት አይፈቀድልህም። ራስህን ብቻ ጠይቀው። ራስህን ጠይቀው። እኔ ማን ነኝ? እኔ ምንድን ነኝ? እኔ አልችልም ወይ? እኔ ይህንን ነገር በቃ ውስጥህን ማሳመን፣ ይህን ነገር በእርግጠኝነት ሰርቼ እለወጣለሁ ብለህ ውስጥህን ማሳመን ብቻ ነው። ውስጥህን ካሳመንከው ምንም የማትለወጥበት የማትቀየርበት ምንም ምክንያት የለም። ዋናው ራስን ማሳመን ራስን መሆን ብቻና ብቻ ነው። እኔ የዛሬው ርዕስ እኔ እችላለሁ ወይ፣ እኔ እችላለሁ ወይ የሚል ይሆናል ማለት ነው። ራስን መቻል የመሰለ ነገር የለም። ጓደኛም ብትለው ማንም ብትለው ማንም ብትለው ራስን የመሰለ ራስን መምሰል የመሰለ ነገር የለም። ራስን መሆን የመሰለ ነገር የለም። ራስህን ሁን፣ ራስሽን ሁን እላችኋለሁ ውዶቼ። ደቂቃው እንዳይበዛባችሁ ኢንሻአላህ በሌላ ቻናል እንመለሳለን። Subscribe፣ like፣ share ማድረጋችሁን አትርሱ። በጣም ነው የምወዳችሁ። አሰላሙ አለይኩም ረህመቱላሂ ወበረካቱ።